በምስራቅ በለሳ ወረዳ ጓኋላና ዙ ሐሙሲት ከተሞች በህብረተሰቡ የሚነሱ የመልካም አስተዳደር ጥያቄዎችን ለመመለስ ቀደም ሲል ጥረት ሲደረግ ቆይቷል። በዚህም ህብረተሰቡ ላነሷቸው ጥያቄዎች በተወሰነ መልኩ ምላሽ የተሰጠ ቢሆንም አሁንም በመልካም አስተዳደር ችግርነታቸው የቀጠሉና መፍትሄ ያላገኙ ጉዳዮች እንዳሉ ነዋሪዎቹ ጠቁመዋል። በተለይ በዙ ሐሙሲት ከተማ የፕላን ቦታ ኑሯቸው በመሰረተ ልማትና በተለያዩ ምክንያቶች ከቦታቸው ተነስተው ትክ የተሰጣቸው ነዋሪዎችም የመሰረተ ልማት እንዳልተሟላላቸው ይናገራሉ።
ከተማዎቹ ከበፊት ከነበረው ቦታዎቹ ተሸንሽነው ህዝቡ ቦታ ተመርቷል። ነገር ግን ያ ይመራ እንጂ የከተማዋ እድገት ጠብቆ እንዳይሄድ ያደረገው መብራት የለውም። ግማሽ ግማሽ በግማሽ ከተማ መብራት የለውም፣ ከጨለማ ነው ያለው።
የዙ ሐሙሲት ከተማ መሪ ማዘጋጃ ቤትም ለጥያቄው ምላሽ ሰጥቷል።
ዋናው መንገድ ላይ የለቀቁ ናቸው አብዛኞቹ። እንግዲህ ከዚህ ለቀው ነው መጨረሻ ላይ ዋልካ ላይ ጭቃ ላይ የገቡት። ስለዚህ ከዛ አኳያ መሰረተ ልማትን ለማሟላት፣ መብራት፣ ውሃ ለማሟላት የአቅም መሰረታዊ የአቅም ውስንነት አለና መንግስት ይህን ህዝቡን ማየት አለበት።
ከይዞታ ማረጋገጫ ደብተር ጋር በተያያዘም ተሎ መፍትሄ ሊሰጠን ይገባል ብለዋል ነዋሪዎቹ።
እኔው ችግር መሬት ሊያጠኑልኝ ነው። አጥኑልኝ ስል በቃ ነገ ዛሬ እያለ ኮሚቴው እያብላላን ስለሆነ ነው። አሁን መሬቱ በጥናቱ ተገኝቶ ድራሾታችን እንድናገኝ ነው የፈለግኩኝ።
ስለዚህ ስንት ጊዜ ሆኖታል?
አሁን ወደ ወሩ ሁኔታ ገብቷል። ጮህነ። አሁን ደግሞ ይኸው ዛሬም እየጮህነ ነው፣ አልተሳካልንም።
ይዞታ ማረጋገጫ መሰጠት እያለባቸው ለብዙ ጊዜ ነባር ይዞታዎች ያልተሰጠበት፣ ይሄን ለብድር ይፈልጉታል፣ የባለቤትነት ማረጋገጫም ስለሚሆናቸው ይሄ ያልተፈታባቸው አሉ። ነገር ግን ባለፈው አመት በፈጠርነው የንቅናቄ የመልካም አስተዳደር ንቅናቄ መድረክ ከ700 የከተማ ኗሪ በላይ ነባር ይዞታዎችን አጽድቀናል። ከዚያ ውጭ አሁን የተቆራረጠ ይኖራለኝ፣ ችግሩ ግን አይኖርም ብዬ እንትን ማለት አልችልም። ግን በጣም serious የወረዳው ትልቅ ችግር ነው የነበረ። ባለፈው አመት ግን ለመፍታት ጥረት አድርገናል።
በማዘጋጃ ቤቶች የሰነድና መረጃ መጥፋት ችግር እንዳለም ባለጉዳዮቹ ጠቁመዋል።
ከመዘጋጃው ያለ ቅሬታ ምንድን ነው? መዘጋጃው ሲጠየቅ መረጃዬን በሙሉ አጥፍቶ የጥናት ወረቀቴን የክራይ አከራይ የከፈልኩትን አውጥቶ አጥፍቶ ምንም የእሱ ቦታ መሆኑን አላውቅም ብሎ ለፍርድ ቤት ማረጋገጫ ሰጥቶ በዚህ ተቀጣሁ። ቀሬ ያለ ሄጀ ቀሬን ይዤ ዞን ላይ ግን ይግባኝ ስል ቀሬ ታይቶ በቀሬ ተፈትቼ በነጻ መጥቻለሁ።
መረጃ አያያዛችን የብዙዎቻችን በጣም መሰረታዊ ችግር አለብን። እንደተባለው ባለፈው አመት አንዱ ኃላፊ ሲለቅ የሌላው ቀጣይ ሲተካ መረጃ የማጣት፣ አሁን ሐሙሲት ላይ ያጋጠመን ይሄ ነው። ብዙ መረጃዎች የሉም ነው የሚባለውና ይሄ መረጃ ጠፍቷል፣ ሰነድ ጠፍቷል የሚሉት ትልቅ ችግር ነው። አሁንም በአዲስ አመራር እያደራጀን ያለነ በጣም ከፍተኛ ችግር ያለበት ተቋም ነው። ይሄን ቀጣይ የምንሰራው ነው እና ትክክል ነው ያቀረቡት አቤቱታ የመረጃ መጥፋት አለ።